ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርትስ ፕሮግራም ይዤላችሁ የቀረብኩት እንግዳ ኑሮውን በካናዳ ቶሮንቶ ካደረገው የኢትዮጵያ ብሔራዊ ቡድን ምርጥ ቴክኒሽያን አሸናፊ ግርማ ጋር ይሆናል። ከፕሮግራማችን በፊት ለዚህ ፕሮግራም መሳካት እገዛ ያደረጉን ሰዎች ማመስገን እፈልጋለሁ። ይህንን ቀረጻ በተሳካ መልኩ እንዲካሄድ ላደረገልን፣ ሙሉ የቀረጻና የቴክኒክ ድጋፍ ላደረገልን የቀድሞ የኢቲቪ የስፖርት ጋዜጠኛ ዮናስ ኃይለ መስቀልና ባልደረቦቹ፣ እንዲሁም ይህን ቀረጻ እንድናካሄድ ሙሉ ቤት ፍቃድ ስለሰጡን ለሮማን ዱፌራና ለኤልዳ ዱፌራ ላቅ ያለ ምስጋናችንን በአርት ስፖርት ዝግጅት ክፍል ለማቅረብ እንወዳለን። እንዲሁም እንደምትመለከቱት ይሄ የለበስኩት ማሊያ የኢትዮጵያ ብሔራዊ ቡድን ከአምብሮ የተሰጠው አዲሱ ትጥቅ ማሊያ ሲሆን ከጋና ብሔራዊ ቡድን ጋር ለመጀመሪያ ጊዜ የለበሰው ትጥቅ ነው። በመሆኑም የኢትዮጵያ እግር ኳስ ፌዴሬሽን ይህንን ቃለ ምልልስ ስናደርግ በዚህ ትጥቅ እንድንሰራ ሙሉ ፍቃድ ሰጥቶን ስጦታ ስላበረከተልን የኢትዮጵያ እግር ኳስ ፌዴሬሽንን በአርትስ ስፖርት ዝግጅት ክፍል ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። አሸናፊ ግርማ፣ የአርትስ ስፖርት እንግዳ በመሆን እዚህ በመገኘትህ ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
እኔም የፕሮግራማችሁ እንግዳ ስላረጋችሁኝ ከልብ አመሰግናለሁ።
እሺ አሹ፣ እስቲ እንደ መነሻነት በአሸዋ ሜዳ የተጀመረው የአሸናፊ ግርማ የእግር ኳስ ሕይወቱ በስኬት ተጠናቋል ማለት እንችላለን ከሚለው እስቲ እንጀምር።
አዎ፣ እግዚአብሔር እንደ ፈቀደው ሁሉ የእሱ ፈቃድ ስለሆነ ከመነሻዬ ከባዶ እግር እስከ ሀሪፍ ናይክ ጫማ አድርጌ በስኬት አጠናቅቄያለሁ የሚል እምነት አለኝ እና በስኬት አጠናቅቄያለሁ።
ብዙ ጊዜ የእግር ኳስ ሕይወት ሲነሳ አብዛኛው ስፖርተኞች በውጣ ውረድ እንዳለፉ ይነገራል እና ያንተስ የስፖርት ሕይወትህ ውጣ ውረድ የበዛበት ነው ወይንስ አልጋ ባልጋ ነው ማለት ይቻላል?
እኔ ያው ብዙ ጊዜ ገልጬዋለሁ። አብዛኛው ያው የአገራችንም ሁኔታ normal life ኡም በውጣ ውረድ ነው የሚያልፈው። የኔ የእግር ኳስ ሕይወት ደግሞ በጣም እጅግ ፈታኝና ውጣ ውረድ የነበረው ነው። ከዛም አልፎ ለሙከራ ሁላ ሲሄድ ዘበኞች አያዩህም እንዴ ተብዬ ሁላ ሳልሞክር ራሱ ቀጭን በመሆኔ የተባረርኩበት ጊዜም አለ። መጽሐፌ ላይም ፊልሜ ላይም በደንብ ገልጬዋለሁ እና ከዚህ በላይ ውጣ ውረድ የለውም እና በቀጫጫ በመሆንህ ብቻ አሰልጣኞች ገና አይተው የኳስ ችሎታን ሳያዩ የሚያባርሩብህም ጊዜ ነበር እና በጣም ትልቅ ውጣ ውረዶች አሳልፌ ነው እዚህ ደረጃ የደረስኩት።
አንዳንድ ጊዜ እንደዚህ አይነት ፈተናዎች ሲገጥሙ የሚጠነክርም ሰው አለ፣ በዛው ልክ ደግሞ በእርግጉ የሚጠፋ አለና አሸናፊ ከየትኛው ይመደባል?
እኔ ከጠንካራው ነው የምመደበው። ለምን አንደኛ ነገር ያው እግዚአብሔርን ነው ተስፋ የማደርገው። እግዚአብሔርን ይዤ ምንም ነገር ማሸነፍ እንደምችል አውቃለሁኝ እና እኔ ከጠንካራዎቹ ነው የምመደበው።
ያው እንደሚታወቀው እግር ኳስን አቁመህ ካናዳ ነው የምትገኘውና አሁን ግን እግር ኳስን በሚገባ ጠግበህ ነው ያቆምከው ማለት ይቻላል? ውስጥ የሚነግርህ ምንድን ነው?
አዎ፣ ማለት እግር ኳስን እኔ በደንብ ተዝናንቼበታለሁ፣ በደንብ ተጫውቼዋለሁ። እግር ኳስ በቃ በደንብ ደስ ብሎኝ ተጫውቼው ነው መጫወት ባለብኝ ሰዓት ያቆምኩት ራሱ በደንብ ስለጠገብኩትና ከዛ በላይ መሄድም ስላልፈለግኩ ነው። ሰውም እየወደደኝ እኔም እግር ኳስን ተጫውቼው ደስ ብሎኝ ማቆም ስላለብኝ ነው ያቆምኩት።
አሸናፊ፣ ስላንተ ሲነሳ አንድ አብሮ የሚነሳ ነገር አለ። አሸናፊ ግርማ የእግር ኳስ ችሎታው ድንቅ እንደሆነ ማንም አይክደውም ይባላል። ነገር ግን በዛው ልክ ደግሞ ባህሪው አስቸጋሪ ነው በማለት የሚገልጹ ሰዎች አሉ። ይሄ አባባል በትክክል አሸናፊን ይገልጸዋል?
አው፣ ያው ምንድን ነው ባህሪ እንኳን ይህን ያህል አስቸጋሪ ሆኖ ሳይሆን ያው አስተዳደጌም ያው እኔ ተወልጄ ያደግኩት ድሬዳዋ ከተማ ነው። ያው የከተማችንም እንትን ግልጽ ነው። ሁላችንም ማድረግ የምንፈልገውን ነገር በግልጽ ነው የምናደርገው። መናገር የምንፈልገውን ነገር በግልጽ ነው የምንናገረው። ከሰው ኋላ አይደለም የምንናገረው ወይንም ከሰው ኋላ አይደለም የምናደርገው። ያ እነኛ ነገሮች አንዳንዴ የማይሆኑ ስምና የማይሆኑ ነገሮች ሊሰጡህ ይችላሉ። የኔ ባህሪ በግልጽ ስለምናገር፣ ነገሮችን ፊት ለፊት ስለምናገር ነው እንጂ የተለየ መጥፎ ባህሪ ኖሮኝ አይደለም። በፊት ያው ወጣትነት ላይ ሁሉም የሚያደርገው ነው፣ ዝናና ነበር። ስዝናና ግን በግልጽ ነው እንጂ ተደብቄ ምናምን አይደለም። ያ ነገር ቅድም እንዳልኩ ነው የአስተዳደጋችን የከተማችንም አስተዳደግ ነገሮችን በግልጽ እንጂ የምናደርገው ተደብቆ ከሰው ኋላ ነገሮችን ማድረግ ወይም ከሰው ኋላ ማማት ድሬዳዋ ከተማ ውስጥ የለም። እና እንዳውም በይበልጥ የድሬዳዋን ማህበረሰብ በደንብ ማመስገን የምፈልገው እዚህ ላይ ነው። ይሄኛው ነገር መጎልበት አለበት ብዬ አስባለሁ። ለምን ግልጽነት መኖሩ እኔን ደፋር አድርጎኛል። በግልጽ የማደርጋቸው ነገሮች ትልቅ ቦታ እንድደርስ አድርገውኛል። እነኛ ነገሮች እኔን ጠቅመውኛል እና ግልጽነት እንጂ አስቸጋሪነት አይደለም። እኛ ሀገር ግን የምትፈልገውን ነገር በግልጽ ስታደርግ ያልተለመደ ነገር ስለሆነ የእሱ ባህሪ አስቸጋሪ ነው ይባላል። ይሄ ነገሮች እንትን ስለሚሉ እንጂ ግልጽነት ነው የኔ ትልቁ quality። ግልጽ ነኝ። ነገሮችን መናገር ያለብኝን እናገራለሁ፣ ማድረግ ያለብኝን ፊት ለፊት አደርጋለሁ።
ግን ይሄ አሁን የምትለው ግልጽነት ግን በሆነ አጋጣሚ የጎዳህ አጋጣሚ የለም? አልተፈጠረም?
No፣ ነገሮች እኔን ያው ያስተምሩኛል፣ ቅጣቶች ያጋጥሙኛል። ትጎዳለህ፣ ያው እኛ ሀገር ላይ ትጎዳለህ። ግን ብዙም እኔን ጠንካራ አድርገውኛል። እንደውም እነኛ ነገሮች ጠንካራ አድርገውኝ ያው አሁን ያለሁበት ማንነቴ ላይ ያደረሱኝ እነኛ ነገሮች ናቸው። እነኛ ነገሮች ማድረጋቸው ነገሮች አግባብ ናቸው ብዬ ባይሆንም ግን ግልጽነት ጥሩ ነው። በግልጽ የምታደርጋቸው ነገሮች ሁል ጊዜ ሌላውንም ሰው ድክመት ቢኖርበት ታጠናክረዋለህ። አንተም ውስጥህ ምንም ስለማይቀር ጥሩ ነገር ማድረግ ትችላለህ። ግን ያው ኢትዮጵያ ውስጥ ግልጽ ስትሆን ትጎዳለህ። ይሄ የታወቀ ነገር ነው። ግን አሁን ያለሁበት ማንነቴ ላይ ጠንካራ እንድሆን ጠቅሞኛል ያ ነገር።
እስቲ አንድ አጋጣሚ አስታውሰኝ፣ በዚህ ረገድ ላይ የገጠመ ነገር ካለ፣ ከዚህ ከግልጽነት ጋር በተያያዘ አንተ እንደዚህ በመሆንህ የተፈጠረ ችግር ካለ።
አዎ፣ ያው አሁን ምንድነው በግልጽነት እንትን የምትለው፣ ብዙ ጊዜ አሁን በግልጽ ትዝናናለህ። በምትዝናናበት ሰዓት ትዝ ይለኛል። አሁን ለምሳሌ እኔ እየተዝናናሁኝ ማንም ሰው ከ18 ዓመት በላይ ነው። ሁሉም ሰው ራሱን ችሎ ነው የሚዝናናው። ሁለት አሰልጣኞች game ተሸንፈናል፣ ክፍለ ሀገር ሄደን ማለት ነው። ሁለት አሰልጣኞቹ
ቡና እያለ ነው።
አዎ፣ ሁለት አሰልጣኞች ከ game ኡ በኋላ እኔ እንደምዝናና ስለሚያውቁ በር ላይ ቁጭ ብለዋል እስከ ሌሊት ማለት ነው። የሽንፈቱ ምክንያት እኔን ለማድረግ ማለት ነው። ማለት እነሱ ግን ቢመካከሩ ነው የሚሻላቸው የነበረው ስለ ስልጠናው፣ በምን ድክመት ነው የተሸነፍነው፣ ነገ ላለብን game ደግሞ ምን ተዘጋጅተን ብንመጣ ነው የነገውን game የምናሸንፈው ነበረ። ግን እነሱ ግን ያው አሸናፊ ግልጽ ስለሆነ ያው ተዝናንቶ መምጣቱ አይቀርም ብለው በር ላይ ተቀምጠው ይጠብቁኝ ነበረ። ከዛ የ6 ወር
አገኙ። ከዛ
አዎ አገኙኝ። ያው እንትን ብዬ ገባሁኝ። ግን ከዛ በንጋታው ግን በቃ የሽንፈቱ ሁሉ ተጠያቂ ምክንያት ሜዳ ውስጥ ያለው ነገር ተረሳና ከሜዳ ውጭ ባለው ነገር የሽንፈቱ ሁሉ ተጠያቂ ነው እንጂ 6 ወር ታገድኩ፣ ደሞዝ ተቀጣው ምናምን እንትን ተባልኩኝ። ግን ያ ነገር ለእኔ አስተማሪ አይደለም። ቅጣቱ እኔን የሚያጠፋ እንጂ የሚያስተምር አይደለም። ግን ነገሮች አልፈው እንደገና እኔ የመን ሄጄ ተመልሼ እንደገና ቡና ተጫውቼ እና ምንድን ነው አንዳንዴ በጣም ግልጽ ስትሆን ትጎዳለህ እንዳልኩ ማለት ነው። የሙያ አስተማሪዎቻችንም ሙያዊ ነገር አድርገው ስህተትህን በአስተማሪ መንገድ፣ ያጠፋ ሰው መቀጣት አለበት። በአስተማሪ መንገድ ቢሆን ግን በጣም ጥሩ ነው። የተሸነፉበትን መንገድ ነው ማስተካከል ያለባቸው እንጂ እንደዚህ አይነት ከሜዳ ውጭ ባለ ነገር ባይደክሙ ጥሩ ነው እላለሁ። ጠቃሚ አይደለም እና ከተጎዳሁባቸው ትንሹን ነገር ነው ያነሳሁልህ። አሁን
እንደው እስኪ አሁን ካለፈ በኋላ ባላረኩት ብለህ የሚቆጭህ ነገር አለ? አሁን ካለፈ በኋላ ዛሬ ላይ ሆነህ ስታስበው።
እኔ ሁል ጊዜ ነገሮች ያለ ምክንያታቸው አይሆኑም ብዬ አስባለሁ። ያደረግኳቸው ነገሮች በአጠቃላይ አስተማሪዎቼ ናቸው። እግዚአብሔር እዚህ ጋር አስቀምጦኛል። ድንግል ማርያም ምስጋና ይግባት። ባላረኩት ብዬ የምቆጨው ነገር እኔ ምንም የለም። ለምን በቃ መሆን ስላለበት ነው ያ ነገር የሆነው። ያ ነገር ባይሆን አሁን ያለሁበት ህይወት ላይ አልሆንም ነበረ። እነኛ ነገሮች በመሆናቸው በእነኛ ነገሮች ተምሬ አሁን ወደ ተሻለ ህይወት ውስጥ ገብቻለሁ እና የሆነውን ነገር ባይሆን ብለህ ከመቆጨት ይልቅ ነገ የተሻለ ነገር ማድረግ ይሻላል የሚል ሀሳብ ነው እኔ ያለኝ። አልቆጭም። አስተምረውኛል። አስተምረውኝ በጤና በጥሩ ነገር ወጥቻለሁ ከዛ ውስጥ እና ብዙ በሆነው ነገር ተምሬበታለሁ እና ብዙም አልቆጭበትም።
እስቲ እንደው አሁን ባለው የጨዋታ ዘመንና በእናንተ ዘመን ያለው የጨዋታ ዘመን ያሉት ልዩነቶችና አንድነቶች እንዴት ይገለጻሉ?
አዎ፣ ሁሉም እንደየጊዜውና እንደየወቅቱ ይለያያል። አሁን ለምሳሌ ሁሉም በየጊዜው ያለውን ነገር ነው በደንብ እንትን የሚለው። አሁን ይሄ ነገር ብዙ ያው ለኳሱ ተመልካችና ለኳሱ ተከታታይ ነው ጥያቄ ብታቀርብለት ጥሩ የሚሆን። ለምን ሁሉም የራሱን ጊዜ ነው ሀሪፍ አድርጎ የሚያደንቀው። እኔ ግን ምን እላለሁኝ፣ ሁሉም በመጣበት ጊዜ ሁሉም ለምሳሌ ከኛ በፊት በፊት የነበሩትም እግር ኳስ አስቀጥለውት እኛ የደረስንበት አድርሰውታል። እኛም አስቀጥለ ነው አሁን ያሉበት አድርሰናል። አሁን ያሉትም አስቀጥለው የሚመጡት ላይ ማድረስ ግዴታ አለባቸው። እንደዛ ያለ ነው ትውልድ የሚተካካው እና ሁሉም የየራሱ የሆነ አስተዋጽኦ አለው በየጊዜው። ሁሉም እዛ ውስጥ ያለፈ በአጠቃላይ የአቅሙን የበኩሉን የሚችለውን ለኢትዮጵያ ሀገሩ አበርክቶ ለማለፍ ነው እንትን ማድረግ ያለበት እንጂ የኔ ጊዜ ከዚህ ይሻላል፣ የዚህ ጊዜ ከዚህ ያንሳል ወደሚለው ትችት ከመምጣቱ ይልቅ ከባለፈው ዘመን የጎደለው ምንድን ነው ማጠናከር ያለብን፣ ከዚህኛው ዘመን ነገ ምንድን ነው የሚቀጥለው፣ የጎደለው የቱ ነው፣ የሚጠናከረው የቱ ነው እየተባለ ቢሄድ የሀገራችንን እግር ኳስ ካለው ንትርክና እኔ ብቻ አውቃለሁ ከሚለው ወጥተን የተሻለ ቦታ ማድረስ እንችላለን የሚል እምነት አለ።
በአሁኑ ሰዓት ለተጫዋቾቻችን እንደሚታወቀው በእናንተ ጊዜ የሚከፈለው ክፍያ ይታወቃልና ከፍተኛ የሆነ ክፍያ ይከፈላል። ስፖርቱ ግን በዛው ልክ አላደገም የሚሉ ወገኖች አሉና ክፍያው ተገቢ አይደለም፣ ተመጣጣኝ አይደለም የሚል አስተያየት ይሰጣሉ። አንተ እንደ ተጫዋች በዚህ ዙሪያ ላይ እስቲ ምን አስተያየት አለህ አንተ?
እኔ ምንድን ነው የምልህ መሰለህ፣ ልክ እንደ እግር ኳሱ ሂደት ነው አሁን የምነግርህ። ለምሳሌ ከኛ በፊት የነበሩት በምንም በነፃ ተጫውተዋል። እኔ ከሶጂክ ከሚባል አማተር ክለብ ወደ ድሬዳዋ ጨርቃጨርቅ ሲሄድ በ10 ኳስ ነበር
የዝውውር
የተዘዋወርኩትኝ። ድሬዳዋ ጨርቃጨርቅ ይከፈለኝ የነበረው 150 ብር ነው። መድን ስመጣ 1350 ብር ነበረ። ነገሮች ከየወቅቱ ከየጊዜው ጋር እያደገ ነው የሚመጣው ክፍያው ማለት ነው። እግር ኳሱን የማሳደግ ኃላፊነት የእግር ኳስ ባለሙያዎች ሂደት ነው፣ ኃላፊነት ነው። በእግር ኳስ ባለሙያ ውስጥ ያሉት በአጠቃላይ ኮሚቴ በለው ስራ አስኪያጅ በለው the whole staff ኡ ነው የእግር ኳስ ጨዋታውን የማሳደግ ኃላፊነት ያለው። ተጫዋቹ ብቻ አይደለም። ተጫዋቹማ የሚሰጠውን training ያደርጋል። ተጫዋቹ ራሱን መጠበቅ አለበት ግዴታ። ለተመልካቹ ብቃቱን ማሳየት አለበት። ጥሩ አዝናኝ football ማሳየት አለበት። ብቃቱን ጠብቆ ወደ ሜዳ መግባት አለበት። ስለዚህ ወቅቱን እየጠበቀ ልክ እንደ ዓለም ላይ እንዳለው እድገት ማለት ነው እያደገ ክፍያው እየመጣ መጣ እንጂ ከኛ በፊት ያሉትን በክፍያ ተጎድተዋል። እኛ ትንሽ እንሻል ነበር። አሁን ደግሞ የተሻለ ነው። ስለዚህ በሚሰሩት ልክ እየተከፈላቸው ነው። አዎ እየተከፈላቸው ነው። ግን ኳሱን የማሳደግ የሁሉም staff ኃላፊነት ነው። ጥሩ እግር ኳስ ለማሳደግ ጥሩ እግር ኳስ ተጫዋች የማፍራት የባለሙያዎቹም ኃላፊነት አለ ብዬ አምናለሁ። እግር ኳሱ ግን ሁል ጊዜ ቅድም እንዳልኩ በየዘመኑ ይደግ ይነስ አይነስ የኔ ሳይሆን እንትን ይሄንን ተመልካቹ ነው በደንብ ሁሉንም እያየ የመጣው ተመልካች ነው በደንብ መግለጽ እና አስተያየት መስጠት የሚችለው። ያለው ግን አሁን ላይ ባለው ግን በጊዜው ያለው ነገር ተመጣጣኝ ነው የሚል እምነት አለኝ።
ቅድም ያነሳው ነገር አለና የኢትዮጵያ ስፖርት ትልቁ ራስ ምታት የተጠያቂነት ችግር ነው። ሁሉም ቅጣቱን የሚቀስረው ወደ ሌላ ወገን ነውና አንተ ግን በትክክል አንድ ክለብን ሲያሰለጥን የሚያሰለጥነው አሰልጣኝ ነው ወይስ ተጫዋቹ ነው በአግባቡ በውጤቱም መወቀስ ወይም መወደስ ያለበት ብለህ የምታስበው ወገን ማን ነው?
አዎ በመጀመሪያ ደረጃ ከአመራር ጀምሮ መጠየቅ አለባቸው። ለምሳሌ አመራሮቹ አሰልጣኝ አወዳድረው ሲቀጥሩ ያ አሰልጣኝ team ኡን ይመጥናል፣ ለ team ውጤት ያመጣል ብለው ነው መስፈርቱን አሟልተው የሚቀጥሩት። ከዛ በተረፈ ደግሞ አሰልጣኙ ሲቀጠር ደግሞ ወይ ከ1 እስከ 3 አስወጣለው የራሱ መስፈርት ይኖረዋል። ተጫዋች የሚያመጣው አሰልጣኙ ከሆነ ሙሉ ለሙሉ ዋናው ተጠያቂ አሰልጣኙ ነው። ሙሉ ለሙሉ ኃላፊነት ወስዶ ተጫዋቾቹን አምኖባቸው ለእኔ system ታክቲክ ይሆናሉ ብሎ ካመጣቸው ማንም እንትን የለም፣ ተጠያቂነት አሰልጣኙ ነው። ከዛ ያን አሰልጣኝ ደግሞ በምን መስፈርት እንደቀጠሩት ደግሞ ደጋፊው ደግሞ አመራሮቹን ሊጠይቅ ይችላል። ግን ምንም ጥያቄ የለውም። በመጀመሪያ ተጠያቂው coach staff ኡ ነው የሚል እምነት ነው ያለኝ። አሰልጣኙ ነው ዋናው ተጠያቂ ውጤት በመጥፋቱ።
ግን አንተ ብዙ ከመጫወት አንጻር ብዙ ነገሮችን ታውቃለህና ክለቦች ግን በዚህ ደረጃ ይሄዳሉ ብለህ ታስባለህ? ተገቢውን የሆነ እንትን ይሰጣሉ? ለምሳሌ ሙያን ለሙያተኛ የሚለውን ነገር ተግባራዊ ያደርጋሉ ብለህ ታስባለህ?
አሁን ያለበትን ነገር አላውቅም። በፊት ግን ያሉት ትልልቅ አሰልጣኞች ሙያቸውን ያስከብሩ እንደነበር አውቃለሁ። እና ኃላፊዎቹም እነኛ አሰልጣኞች ላይ ጣልቃ እንደማይገቡ አውቃለሁ። ውጤት እስከሚጠፋ ድረስ ብቻ ነው የሚፈልጉት፣ ሽንፈት እስኪመጣ። ሽንፈት ከመጣ ያው ማባረር ስለሚችሉ። አሁን ግን ያለውን አላቅም። ጣልቃ ገብነት አለ፣ ይሄ የተረጋገጠ ነው። ግን ራሱ ኮቹ ነው ራሱን ማስከበር የሚችለው። ራሱ አሰልጣኙ ራሱን ካላስከበረ ገና ሲገባ እንዲህ አይነት ተጫዋች ቀርቦልሃል ተብሎ እሱ ስራ ማግኘቱን ብቻ ደሞዙን ብቻ ፈልጎ የሚገባ ከሆነ እዛ ጋር ስራው ፈርሷል። እኔን ግን በብሔራዊ ቡድንም በክለብም ያሰለጠኑኝ አሰልጣኞች ግን በዚህ የማይታሙ እንደሆነ አምናለሁኝ በደንብ። ለምሳሌ ለማንሳት ስዩም አባተን ማንሳት እችላለሁ። ነፍሱን ይማረውና አስራት ኃይሌን በብሔራዊ ቡድን አሰልጥኖኛል። ብሔራዊ ቡድን ቢያሰለጥን ያለውን አቋም ግን ያው ማወቅ ትችላለህ። ሰውነት ቢሻውንም እንደዛው። እነኝን እንደ ምሳሌነት መጥቀስ እችላለሁ። ጣልቃ እንደማያስገቡ አምናለሁ እኔ በነበርኩበት ዘመን።
አሁን ስለ አሸናፊ ግርማ ሲነሳ በትልቁ የነገሰበት ክለብ ኢትዮጵያ ቡና ነው ተብሎ ይታሰባልና ኢትዮጵያ ቡና እስቲ በአንተ አንደበት እንዴት ይገለጻል?
አዎ፣ ኢትዮጵያ ቡና ማለት በጣም ለእኔ በቃ እግር ኳስ ጨዋታ ያው ቅድም ነገር ያለው ከአሸዋ ሜዳ ጀምሮ ድሬዳዋ ላይ ነው የተጫወትኩትና እግር ኳስን በነፃነት እንድጫወት እግር ኳስን እንድወድ ያደረገኝ ያቀማመጡ የምኑም ነገር ድሬዳዋ ነው። ለእኔ ኢትዮጵያ ቡና ከመድረሴ በፊት ላሉት ነገሮች፣ confidence ኦች፣ የኳስ ችሎታ ምናምን የድሬዳዋ ሕዝብ፣ የአካባቢ ሰዎች እና ድሬዳዋ ከሰፈር አንስቶ እስከ ክለብም አብሮኝ የተጫወቱና የድሬዳዋ ሕዝብ እዚህ ደረጃ ለመድረሴ ትልቁን ሚና ይወስዳል። ከዛ በተረፈ መድን መጣው። ከመድን ኢትዮጵያ ቡና ገባሁኝና ኢትዮጵያ ቡና ከገባው በኋላ በቃ እግር ኳስ ጨዋታን በደንብ በክለብ ደረጃ በደንብ የተማርኩበት፣ በቃ ልክ እንደ ፊደል ሀሁ ብዬ የተማርኩበት ክለብ ነው እና በጣም ከሚገባው በላይ ከዓለም አንደኛ ለእኔ ቡድን ኢትዮጵያ ቡና ነው ማለት የእውነት ነው። ይሄ ማለት በእኔ ውስጥ ያለውን ነው የምነግርህና ለእኔ በዓለም አንደኛ ቡድን ነው። አንደኛ ነገር ኢትዮጵያ ቡና ትልቅ ትልቅ ክብር የሚሰጠው 12 ቁጥር ለባሹ ደጋፊ ነው። ማለት ደጋፊው ምንም ይሁን ምንም ካንተ ማለት ነው ፀሐይ ሳይል፣ ዝናብ ሳይል፣ ውርጭ ሳይል፣ ብርድ ሳይል፣ ምን ሳይል ከአቅምህ ከችሎታህ በላይ ችሎታ ሆኖ ነው እንድትጫወት የሚያደርግ። በቃ ከችሎታህ በላይ ችሎታ ሆኖ ምንም በቃ ቢደብርህ እንኳን በቃ ንቃት ሆኖ፣ የእውነቴን ነው የምነግርህና ከምንም በላይ ትልቁን ትልቁን ለእኔ እዚህ ደረጃ መድረስ ትልቁን ማለት በብሔራዊ ቡድን እንድጫወት፣ ሁለቴ የኢትዮጵያ ኮከብ ተጫዋች ሆኜ እንድሸለም፣ በቃ በብሔራዊ ቡድን መደዳ ሴካፋም ሶስቴ ዋንጫ ስበላ ሁሉንም በዚህ ማለት በእኔ ኪሎ በእኔ ሰውነት ቅጥነት ሁሉንም እንድጫወት ያደረገኝና በቃ በእግር ኳሱ ላይ ማማ ትልቁ ማማ ላይ እንድደርስ ያደረገኝ ምንም ጥርጥር የለውም ከችሎታዬ በላይ ሆኖ ኢትዮጵያ ቡናና የኢትዮጵያ ቡና ደጋፊ ነው። ለዛ ነው ኢትዮጵያ ቡናን ሁሌ የምወደው። እና በዚሁ አጋጣሚ ካነሳልኝ እንደኔ ማንኛውም እግር ኳስ ተጫዋች ኢትዮጵያ ቡና ሆኖ ብሔራዊ ቡድን ሲጫወት ትልቅ ደረጃ ሲደርስ ባይሸወድ ደስ ይለኛል። ለምን? ደጋፊው እና ኢትዮጵያ ቡና ክለቡ ነው ከችሎታው በላይ ችሎታ ሆኖ እዛ ቦታ ላይ እንዲደርስ ያደረገው። እና አሁን ራሱ አያቸዋለሁ አንዳንዶች እዛ ደረጃ ሲደርሱ በቃ ቡናን ትተው ወደ ሌላ ክለብ ሲገቡ አይደለም ብሔራዊ ቡድን በቃ በዛው ሲጠፉ አያቸዋለሁ አብዛኞቹ ቅርብ ዓመታትም። እና ባይሸወዱ ደስ ይለኛል። ይሄ የኔ ነው። ይሄ የኔ አመለካከት ነው። እና ከችሎታ በላይ የሚሆንልህ ክለብና ከችሎታህ በላይ ሆኖ የሚያጫውትህ 12 ቁጥር ለባሽ ደጋፊ ስላለው ኢትዮጵያ ቡናን እኔ ማለት በቃላት አልገልጸውም። ለምን ለእኔ በቃ ማለት ትልቁን ቦታ ላይ ማስቀምጠው ነገር እኮ ከዓለም አንደኛ ቡድን ለእኔ ኢትዮጵያ ቡና ነው።
ከዚሁ ጋር ተያይዞ አሸናፊ ግርማ ኢትዮጵያ ቡና ውስጥ ከተጫዋችን በላይ ነው የሚሉ ወገኖች አሉ። ከተጫዋችነትም በላይ የፈላጭ ቆራጭነት ሚናም ነበረው ይባላል።
ያው ይባላል ካልክ ብዙም ይባላል እንትን ማለት አለብህ። ግን ኢትዮጵያ ቡና ውስጥ እኔ ተጫዋች ነኝ። በጣም ደጋፊ ይወደኛል። እኔም ለደጋፊው ሜዳ ከገባው ብሞትም አይቆጨኝም። ለኢትዮጵያ ቡና ሜዳ ከገባው ምንም ይሄ ችግር የለውም። ማለት አብረውኝ የተጫወቱትም ይመሰክራሉ በኢትዮጵያ ቡና ድርድር እንደማላቅና አሳልፌም እንደማልሰጥ። ግን ያው ይባላል ያው ብዙ ሊባል ይችላል። እሱኛውን ይባላል ትተወውና አንድ ነገር እኔ በህይወት የሚያስደስተኝ ስጫወት ማለት ነው። አሁንም በጣም በ confidence የምናገረው ሰው ጎድቼ አላቅም፣ አሰልጣኝ አስባርሬ አላቅም፣ ተጫዋች አስባርሬ አላቅም።
አሳድመህ ሳታውቅ?
በታሪክ እንዳውም እኔ ነኝ የምቀጣው እኮ ቡና ላይ even እኔ ነኝ ብዙ ቅጣውን ብትመጣ ብዙ ቅጣት እንትን የሚልብኝ፣ ግን የምቀጣውም በማጠፋው ጥፋት ስለሆነ ማንንም blame አላረግም። በቃ ማንንም ተጠያቂ አላረግም። ራሴ ማሻሻል እንዳለብኝ ነው የማምነው። እና ያኛው ያው ይባላል ስላልክ ያው በይባላል ትተውና እንዲህ አይነት ባህሪም እንዲህ አይነት ነገር የሚለኝም ሁል ጊዜ ግን የማምነው ምንድን ነው ያሳድማል ነው። አሁን ግራ የሚያጋባ ያሳድማል ያሳድማል ምንድን ነው ትርጉሙ ብትለው ያን ሰው አታውቀው። ግን የምመክረው ነገር ምንድን ነው ለአሰልጣኞቻችንም ማለት ነው። እኔ አሁን ይህንን ቃል ባይጠቀሙት እገሌ ያሳድማል፣ መጀመሪያ አንተ ያንን ተጫዋች አንተ እንደምትበልጠው ማመን አለብህ። በቃ ማን bench ካረከው እኮ ማድረግ አለብህ። ምንም እንትን ኃላፊነቱ ያንተ ስለሆነ ማለት ነው። ካልጠቀመ bench ታደርገዋለህ፣ ካልጠቀመ ታባርረዋለህ። እያሳደመብህ ለምን ታስቀምጠዋለህ ቡድን ውስጥ ውጤትህን እያበላሸ። ስለዚህ ለእኔ ይሄኛው ባህላዊ አባባል ሆኗል። እንደውም የውጤትህ ማጣት ድክመት መሸፈኛ አድርጌዋለሁ እና ያንን ሰው ማባረር፣ ማስወጣት፣ bench ማድረግ እየቻልክ ስራህን የሚያበላሽብህን ሰው ማስቀመጥ የለብህም ሲጀመር። እና ያኛው እንትን አይለውም። ግን በዚህ ውስጥ ማስቀጠል ነገር ከኢትዮጵያ ቡና ሳልወጣ በጣም ትልቅ ክብር የሚገባቸው ሰዎች አሉ። ልክ ደጋፊውን እንዳልኩ በኢትዮጵያ ቡና ውስጥ ደግሞ አሁን ለምሳሌ መቶ አለቃ ፈቃደ ማሞ ቡድኑ ከመጀመሪያ እስካሁን ድረስ ትልቅ ቡድን እንዲሆን መስዋዕትነት የከፈለ ነው። ለሱም ትልቅ ክብር ምስጋና ማቅረብ እፈልጋለሁ። ለስዩም አባተም ነፍሱን ይማረውና በጣም ትልቅ ትልቅ ምስጋና ማቅረብ እፈልጋለሁ። ከዛ በተረፈ ደግሞ ከ coach ም እንደ coach፣ እንደ ኮሚቴም፣ እንደ አባትም፣ እንደ ወንድምም ሆኖ ደግሞ በጣም በርካታ ነገሮችን የሚያደርገውን ሽማግሌ ምንም እየሆነ በጤናውን በኩል በምንም ተጫዋቹን እየደገፈ ለሌላም ክለብ እየተረፈ ቡናን እስከዚህ ድረስ ያደረሰውን physiotherapist ይስሐቅ ሽፈራውንም በዚሁ አጋጣሚ ላመሰግነው እፈልጋለሁኝ። እና ኢትዮጵያ ቡና ያው በኢትዮጵያ ቡና ስም ለእነኚህ ሁላ ሰዎች credit መስጠት እፈልጋለሁ።